ጥቅምት 30 ቀን 2011 ዓ.ም። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ቦን ከተማ ከሚገኘው የDW የቀጥታ ስቱዲዮ የዕለተ አርብ ስርጭታችን አሁን ጀመረ። አብረን እንቆይ። ለዓለም ዜናው አዜብ ታደሰ ከዝግጅቶቹ ጋር ለመስተንግዶ ሸዋዬ ለገሰ ለአንድ ሰዓት አብረናችሁ ነን። የኤርትራና ሶማሊያ ፕሬዝደንቶች ለ2 ቀናት ጉብኝት አማራ ክልል ገብተዋል። እንመለከተዋለን። አዲስ ከተቋቋመው የአማራ ክልል የሰላምና የሕዝብ ደህንነት ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ ጋር የተደረገ ቃለ መጠይቅም አለን። ቢጫ ወባ ወላይታ ውስጥ ጉዳት እያደረሰ ስለመሆኑ የሚያስቃኝ ዘገባም በዜና መጽሔቱ ተካቷል። የሳምንታዊው እንወያይ የዚህ ሳምንት ርዕሰ ጉዳይን የሚያስተዋውቅ የውይይት ቅምሻም ይኖረናል። ሳምንታዊው መሰናዶ የወጣቶች ዓለም አፍሪካውያን ወጣቶች በአህጉሪቱ ስለሚታዩ አሳሳቢ ግጭቶች ያላቸውን አስተያየት ያካፍለናል። ማህበራዊ መገናኛ ዘዴዎችን የሚያስቃኘው ጥንቅርም ተዘጋጅቷል። ሁሉንም ለመከታተል በራዲዮ በ17800 ኪሎ ሄርዝ በ16 ሜትር ባንድ እና በ15275 ኪሎ ሄርዝ በ19 ሜትር ባንድ ላይ ፈልጉን። በሳተላይት ደግሞ በበድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ east horizontal እንዲሁም በናይል ሳት 201 7 ዲግሪ west vertical በ11976 ሜጋ ሄርዝ DWA 2 ላይ ታገኙናላችሁ። ከድረገጻችን ወይም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ስርጭታችን መከታተል ይቻላል። DW Amharic ብላችሁ ፌስቡክ ላይ ብትፈልጉን ስርጭታችን በቀጥታ ሲተላለፍ ማድመጥ፣ አስተያየት መስጠትም ትችላላችሁ። አብራችሁን እንድትቆዩ የአክብሮት ግብዣችንን በማስቀደም ወደ ዓለም ዜናው ላሻግራችሁ። አዜብ ተዘጋጅታለች። መልካም ቆይታ።
የDW ዜና።
ጤና ይስጥልኝ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። የኤርትራ ፕሬዝደንት ኢሳያስ አፈወርቂ፣ የሶማሊያ አቻቸው መሐመድ አብዱላሂና አስተናጋጃቸው የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የአማራ ክልል መስተዳደር ጉብኝታቸውን ዛሬ ጠዋት ከጎንደር ከተማ ጀምረው በአሁኑ ሰዓት ባህር ዳር ከተማ ገብተዋል። ሶስቱ መሪዎች ባህር ዳር ዩኒቨርሲቲ በ207 ሚሊዮን ብር ያስገነባውንና 7 ሚሊዮን ሕዝብን ያስተናግዳል የተባለውን ሆስፒታል ይመርቃሉ ተብሎ ይጠበቃል። በኦጋዴን የበርካታ ሰዎች የጅምላ መቃብር ከተገኘ በኋላ በቀድሞ የኢትዮጵያ መንግስት ስር የተካሄደው ይህ ከፍተኛ የሰብአዊ መብት ጥሰት በአስቸኳይ እንዲጣራ ሲል ተቀማጭነቱን ጀርመን ጎቲንገን ከተማ ላይ ያደረገው ለተጨቆኑ ሰዎች መብት የሚሟገተው ድርጅት ዛሬ ይፋ ባደረገው መግለጫ አሳሰበ። በዩናይትድ ስቴትስ ሰሜናዊ ካሊፎርኒያ በደረሰ ከፍተኛ የደን ቃጠሎ ሰደድ በሺዎች የሚቆጠሩ ነዋሪዎች ከመኖሪያ ቀያቸው ተፈናቀሉ። ዜናው በዝርዝር። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ፣ የሶማሊያ አቻቸው መሐመድ አብዱላሂና አስተናጋጃቸው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2 ቀናት የአማራ ክልል መስተዳደር ጉብኝታቸውን ዛሬ ጠዋት ከጎንደር ከተማ ጀምረዋል። ሶስቱ መሪዎች የጎንደር አጼ ቴዎድሮስ አውሮፕላን ማረፊያ ሲደርሱ የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የአማራ መስተዳድር አቶ ገዱ አንዳርጋቸው አቀባበል አድርገውላቸዋል። የሶስቱ ሀገራት መሪዎች እስከ ማርፈጃው ድረስ ጎንደር ከተማ የሚገኙ የተለያዩ ተቋማትን ከጎበኙ በኋላ ከጥቂት ሰዓታት በፊት ባህር ዳር ከተማ ገብተዋል። የባህር ዳር ነዋሪዎችም ደማቅ አቀባበል አድርገውላቸዋል። የኤርትራና የሶማሊያ መሪዎች የአማራ መስተዳደርን የሚጎበኙት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባደረጉላቸው ግብዣ መሰረት ነው። የሶስቱ መሪዎች የጉብኝት ዓላማ ባለፈው መስከረም አስመራ ውስጥ ያደረጉት የሶስትዮሽ ውይይትን ለማጠናከር ነው ተብሏል። በሌላ በኩል ፕሬዝዳንት ኢሳያስ አፈወርቂና የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ ባህር ዳር ዩኒቨርሲቲ በ207 ሚሊዮን ብር ያስገነባውን 7 ሚሊዮን ሕዝብን ያስተናግዳል የተባለውን ሆስፒታል ነገ ይመርቃሉ ተብሎ ይጠበቃል።
የምስራቅ ኢትዮጵያ የአራት ተጎራባች ክልሎች የድሬዳዋ ከተማ አስተዳደር ባለስልጣናትና የህብረተሰብ ተወካዮች የአካባቢያቸውን ሰላም ለማስከበር በጋራ እንደሚጠሩ አስታወቁ። የፌዴሬሽን ምክር ቤት ድሬዳዋ ውስጥ ያዘጋጀው ጉባኤ ተሳታፊዎች በቅርቡ በተከሰቱ ግጭቶች የታወኩ አካባቢዎችን ለማረጋጋትና አለመተማመንን ለማስወገድ ቃል ገብተዋልም። በአምስቱ ተጎራባች መስተዳደሮች በቅርቡ በተከሰቱ ጎሳን የተላበሱ ግጭቶች በርካታ ሰዎች ተገለዋል። በመቶ ሺህ የሚቆጠሩ ህዝቦች ተፈናቅለዋል። ግምቱ በውል ያልታወቀ ሀብትና ንብረት ወድሟል። ነዋሪዎች እንደሚሉት በተለይ የምስራቅ ኦሮሚያ፣ የሐረሪና የሶማሊያ መስተዳደሮች ህዝብ አሁንም ከግጭትና ግድያ ስጋት አልተላቀቀም። የድሬዳዋ ተሰብሳቢዎች በጉባኤው ማብቂያ ባወጡት መግለጫ እንዳሉት ግን ለሰላም ዘብ ይቆማሉ። የተቃዋሚ ፓርቲ ፖለቲከኞች፣ የፖለቲካ አቀንቃኞች፣ ወጣቶችና የማህበራዊ መገናኛ ዘዴ ተጠቃሚዎች ከአፍራሽ ምግባር እንዲታቀቡ አደራ ብለዋልም። የድሬዳዋው ጋዜጠኛ መሳይ ተክሌ እንደዘገበው ትናንትናና ከትናንት ወዲያ በመከረው ጉባኤ የኢትዮጵያ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ሃይሪያ ኢብራሂም አሊ፣ የፌዴራልና የክልል ከፍተኛ ባለስልጣናት፣ የሃይማኖትና የባህል መሪዎች ተገኝተዋል። የኢትዮጵያ ፖሊስ በኦሮሚያና ሶማሊያ ክልሎች አዋሳኝ አካባቢ ቢያንስ የ200 ሰዎች አስክሬንን በአንድ የጅምላ መቃብር ውስጥ ማግኘቱን ለመንግስት ቅርበት ያለው ፋና ብሮድካስቲንግ ኮርፖሬሽንን ጠቅሶ ዛሬ ሮይተርስ ዘገበ። የጅምላ መቃብሩ የተገኘው በሰብአዊ መብት ጥሰትና ግጭትን በማነሳሳት ተከሰው እስር ላይ የሚገኙት የቀድሞው የሶማሌ ክልል ፕሬዝደንት አቶ አብዲ መሐመድ ላይ እየተደረገ ባለ ምርመራ ላይ መሆኑን ሮይተርስ ጠቅሷል። ትናንት የፍርድ ቤት ቀጠሮ የነበራቸው አቶ አብዲ መሐመድ ላይ አዲስ በተገኘው መረጃ ምክንያትና ከወንጀሉ ከባድና ውስብስብነት አንጻር ፖሊስ ተጨማሪ የምርመራ ጊዜ እንዲፈቀድለት ጉዳያቸውን ለሚመለከተው ችሎት ተጠይቆ የፌዴራል ከፍተኛ ፍርድ ቤት በበኩሉ ለህዳር 13 ቀን ተለዋጭ ቀጠሮ መስጠቱ ታውቋል። ይህ በእንዲህ እንዳለ በኦጋዴን የበርካታ ሰዎች የጅምላ መቃብር ከተገኘ በኋላ የቀድሞ የኢትዮጵያ መንግስት ስር የተፈጸመው ይህ ከፍተኛ የሰብአዊ መብት ጥሰት በአስቸኳይ እንዲጣራ ሲል ተቀማጭነቱን ጀርመን ጎቲንገን ከተማ ላይ ያደረገው ለተጨቆኑ ሰዎች መብት የሚሟገተው Gesellschaft für bedrohte Völker የተባለው የሰብአዊ መብት ድርጅት ዛሬ ይፋ ባደረገው መግለጫ አሳስቧል። ይህ በሰው ልጆች ላይ የተፈጸመ ከፍተኛ ወንጀልና የመብት ጥሰት ሳይጣራ በኢትዮጵያ ዘላቂ ሰላምና ፍትህ አይኖርም ሲሉ የድርጅቱ የአፍሪቃ ጉዳዮች ተጠሪ ኡልሪሽ ዴሊዩስ ባወጣው መግለጫ ላይ ተናግረዋል። በሶማሊያና ኦሮሚያ ክልል ድንበር አቅራቢያ ኦጋዴን ውስጥ ወደ 200 የሚሆን አስክሬን በአንድ ቦታ ተቀብሮ መገኘቱን የጀርመኑ ለሰው ልጆች መብት የሚታገለው ድርጅት ያወጣው መግለጫ ጠቅሷል። መግለጫው የኦጋዴን ብሔራዊ ነፃ አውጪ ግንባር ኦብነግ ጥቅምት 11 ቀን 2011 ዓ.ም የተኩስ አቁም ውሳኔ ላይ መድረሱንና ከዚህ ቀደም ሲል መንግስት የሶማሌ ርዕሰ ክልል ርዕሰ መስተዳደር የነበሩትን አቶ አብዲ መሐመድ ኡመርን ከስልጣን አንስቶ ለእስር ማብቃቱን አስታውሷል። አብዲ መሐመድ ኡመርን የጦር አበጋዝ ሲል የጠራው መግለጫው በሶማሊያ ክልል ነዋሪዎች ላይ ለተፈጸመው ህገወጥ እስራት፣ ስቅየት፣ አስገድዶ መድፈርና የግድያ ወንጀል ተጠያቂ ናቸው ብሏል። አቶ አብዲ መሐመድ በስልጣን ዘመናቸው ኦብነግን ለማዳከም ረሃብ እንዲከሰት በማድረግ አካባቢው ላይ በሚኖሩ ጎሳዎች መካከል ግጭትና ውጥረት እንዲቀሰቀስ በስልትነት መጠቀማቸውን መግለጫው ያሳያል። ይህንኑ ውጥረትና ግጭት በመሸሽ በጎርጎሮሳዊ 2017 ከሶማሌ ክልል ብቻ 100,000 ነዋሪ ከቤት ንብረቱ መፈናቀሉን የድርጅቱ የአፍሪቃ ጉዳይ ተጠሪ ጀርመናዊው ኡልሪሽ ዲሊዩስ ተናግረዋል። አድማጮች፣ በመከታተል ላይ ያላችሁት ከDW በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። ዛሬ ሶማሌ መቃዲሾ ከተማ ሁለት መኪኖች ላይ የተጠመደ ቦምብ ፈንድቶ ቢያንስ 17 ሰዎች ተገደሉ። ፍንዳታው የደረሰው መሀል መዲና መቃዲሾ በሚገኘው የወንጀል ምርመራ ጽሕፈት ቤት አቅራቢያ መሆኑን ሮይተርስ ዘግቧል። ሟቾቹ በሕዝብ ማመላለሻ ተሽከርካሪ ሲጓዙ የነበሩ መሆኑም ታውቋል። ዛሬ ዜና ምንጭ ሮይተርስ የአካባቢውን ፖሊስ መረጃ ጠቅሶ እንደዘገበው የሟቾች ቁጥር ሳይጨምር አይቀርም። ይህ ፍንዳታ የተሰማው የሀገሪቱ ፕሬዝደንት መሐመድ አብዱላሂና የኤርትራ አቻቸው ኢሳያስ አፈወርቂ እንዲሁም አስተናጋጃቸው የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የአማራ መስተዳደርን ለመጎብኘት ባህር ዳር ላይ ሳሉ ነው። በዩናይትድ ስቴትስ ሰሜናዊ ካሊፎርኒያ በደረሰ ከፍተኛ የደን ቃጠሎ በሺዎች የሚቆጠሩ ነዋሪዎች ከመኖሪያ ቀያቸው ተፈናቀሉ። በተለይ በደን ሰደድ እሳቱ ተጠቂ የሆነችው ከሰሜን ሳን ፍራንሲስኮ 240 ኪሎ ሜትር ርቀት ላይ የምትገኘው ፓራዲስ የተሰኘች ትንሽ ከተማ መሆኗ ተመልክቷል። በከተማዋ ነዋሪ የሆኑት 27 ሺህ ነዋሪዎች በሙሉ ከተማዋን ለቀው ደህንነታቸው በተጠበቀ ስፍራ እንዲቆዩ ትዕዛዝ ተላልፏል። እስካሁን በተነሳው የደን ሰደድ እሳት በመቶዎች የሚቆጠሩ የመኖሪያ ቤቶች ጋይተዋል። በቺካጎም እንዲሁ 93 ሺህ ነዋሪዎች ሰደድ እሳቱ ይደርስባቸዋል ተብሎ መሰጋቱ ተያይዞ ተዘግቧል። በከፍተኛ ንፋስ እየተዛመተ ያለው ሰደድ እሳት ከ3200 ሄክታር መሬት በላይ ማጋየቱን የአደጋ ጊዜ ዝግጁነት ሰራተኞች ገልጸዋል። ካሊፎርኒያ ላይ በተከሰተው የሰደድ እሳት ቃጠሎ ጉዳት ካለፈው ዓመት ጋር ሲነጻጸር የዘንድሮ በእጥፍ እንደጨመረ ነው የተነገረው። ሜልበርን አውስትራሊያ አንድ አሸባሪ ጥቃት ማድረሱን ሁለት ሰዎች መገደላቸውን ፖሊስ ገለጸ። ሜልበርን ከተማ ፖሊስ መግለጫ እንደሚያመለክተው ግለሰቡ በሁለት ወጣቶችና አንዲት ሴት ፖሊስ ላይ በስለት ጥቃት አድርሶ በጉዳቱ አንድ ሰው ሲሞት ሁለት ሰዎች ደግሞ ከባድ ጉዳት ደርሶባቸዋል። ጥቃት አድራሹ ከፖሊስ በተተኮሰ ጥይት በደረሰበት ጉዳት ሆስፒታል ከደረሰ በኋላ መሞቱን ፖሊስ አስታውቋል። እንደ ፖሊስ መግለጫ የጥቃቱ መንስኤ ምን እንደሆነ ባይታወቅም ጥቃቱ ከሶማሊያ በ1990ዎቹ ወደ ካናዳ ከመጣ ግለሰብ ጋር ተያያዥነት ያለው ነው ብሏል። ፖሊስ ስለ ግለሰቡ ቀደም ሲል መረጃ ያለው መሆኑን ገልጾ ጥቃቱ የሽብር ነው ሲል አስታውቋል። ይህ DW ነው። ዜናውን ከDW ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። የኤርትራው ፕሬዝደንት ኢሳያስ አፈወርቂ፣ የሶማሊያ አቻቸው መሐመድ አብዱላሂና አስተናጋጃቸው የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የአማራ ክልል መስተዳደር ጉብኝታቸውን ዛሬ ጠዋት ከጎንደር ከተማ ጀምረው በአሁኑ ሰዓት ባህር ዳር ከተማ ይገኛሉ። ሶስቱ መሪዎች ባህር ዳር ዩኒቨርሲቲ በ207 ሚሊዮን ብር ያስገነባውን እና ለ7 ሚሊዮን ህዝብን ያስተናግዳል የተባለውን ሆስፒታል ይመርቃሉ ተብሎ ይጠበቃል። በኦጋዴን የበርካታ ሰዎች የጅምላ መቃብር ከተገኘ በኋላ በቀድሞ የኢትዮጵያ መንግስት ስር የተካሄደው ይህ ከፍተኛ የሰብአዊ መብት ጥሰት በአስቸኳይ እንዲጣራ ሲል ተቀማጭነቱን ጀርመን ጎቲንገን ከተማ ላይ ያደረገው ለተጨቆኑ ሰዎች መብት የሚሟገተው ድርጅት ዛሬ ይፋ ባደረገው መግለጫ አሳስቧል። በዩናይትድ ስቴትስ ሰሜናዊ ካሊፎርኒያ በደረሰ ከፍተኛ የደን ቃጠሎ በሺዎች የሚቆጠሩ ነዋሪዎች ከመኖሪያ ቀያቸው ተፈናቀሉ። ዜናው አበቃ።
አድማጮች፣ የዓለም ዜናውን ካዜብ ታደሰ ተከታተልን። የዕለተ አርብ ስርጭታችን ይቀጥላል።
የዜና መጽሔት።
የዜና መጽሔቱ በመጀመሪያ ወደ ባህር ዳር ይወስደናል። የኢትዮጵያና የሶማሊያ ፕሬዝደንቶች የኤርትራና የሶማሊያ ፕሬዝደንቶች ከኢትዮጵያ ጋር ያላቸውን ትስስር ለማጠናከር አማራ ክልል ላይ ጠቅላይ ሚኒስትር አብይ አህመድ ጋር መምከራቸው ተሰምቷል። ፕሬዝደንት ኢሳያስ አፈወርቂና የሶማሊያው መሐመድ አብዱላሂ መሐመድ ዛሬ ጎንደር ሲገቡ በአማራ ክልል ባለስልጣናትና በጠቅላይ ሚኒስትሩ አቀባበል ተደርጎላቸዋል። የሁለቱ ሀገራት መሪዎች ለ2 ቀናት ይፋዊ ጉብኝት ያደርጋሉ ነው የተባለው። የምስራቅ አፍሪቃ ሶስት ሀገራት መሪዎች ዝርዝሩ ይፋ ባይደረግም መስከረም ላይም ተገናኝተው መምከራቸው ይታወሳል። የሶማሊያው ፕሬዝደንት ታሪካዊ ነው ያሉት የሶስቱ ሀገራት ቅርርብ በአፍሪካው ቀንድ ለውጥ የማምጣቱ ማሳያ ነው ማለታቸው ተሰምቷል። አዣንስ ፍራንስ ፕሬስ እንደዘገበው መሪዎቹ ወደ ባህር ዳር ዘልቀው በአካባቢው ጉዳዮች ላይ እየመከሩ መሆኑን ነው የተጠቀሰው። አሁን መስመር ላይ ከባህር ዳር አለምነው መኮንን ይገኛል። አለምነው፣ እንደምናመሸ።
አቤት፣ ጤና ይስጥልኝ ሸዋዬ፣ እንደምን አመሸሽ?
እግዚአብሔር ይመስገን። እንግዲህ በእናንተ ክልል በዛሬው ዕለት በአማራ ክልል የኤርትራው ፕሬዝደንትና የሶማሌው ፕሬዝደንት ጉብኝት እያደረጉ ነው። ባህር ዳር መግባታቸው ተሰምቷል ማምሻውን። አቀባበሉ እንዴት ነበር?
እንግዲህ እንዳልሽው ባህር ዳር ገብተዋል። ከጠዋቱ ፕሮግራማቸው በጎንደር ከተማ የተለያዩ ታሪካዊ ቦታዎችንና የጎንደር ዩኒቨርሲቲን ጎብኝተዋል። ከሰዓት በፊት። ከሰዓት በኋላ ማምሻውን ባህር ዳር ገብተዋል። አቀባበሉ የባህር ዳር ከተማ ነዋሪዎች በደመቀ ሁኔታ ነው የተቀበሏቸው። የሃይማኖት መሪዎች፣ የክልሉ ከፍተኛ ባለስልጣናትና ሌሎችም የህብረተሰብ ክፍሎች በተገኙበት ነው ባህር ዳር አውሮፕላን ማረፊያ ሲደርሱ የተቀበሏቸው እና እጅግ በጣም ደማቅ ነበር። ፕሬዚዳንት ኢሳያስ አፈወርቂም በጣም በፈገግታ በደስታ ነው ህብረተሰቡን የተቀላቀሉት። እንደዚሁም የሶማሌው ፕሬዚዳንት ሞሐመድ አብዱላሂም አብረው መጥተዋል። ስለዚህ አቀባበሉ በጣም ደስ የሚል ነበር።
እንግዲህ የመምጣታቸው ከመነገሩ ውጪ ስለ ጉብኝታቸው ዓላማ ያን ያህል ግልጽ የሆነ ነገር አልተሰማም። ምናልባት እዛ መግለጫ ተሰጥቶ ይሆን?
እኔ እስከነበርኩበት ጊዜ ድረስ መግለጫ አልተሰጠም ነበር። ግን እንደተባለው በዜናው ላይም እንደተገለጸው የባህር ዳር ዩኒቨርሲቲ ያስገነባውን ሬፈራል ሆስፒታል ሶስቱም መሪዎች ይመርቁታል ተብሎ ነው የሚጠበቀው። ቀደም ሲል የባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኝን እንዳነጋገርኳቸው ይህ ታሪካዊ ነው፣ ሶስት መሪዎች ይህንን ሆስፒታል ይመርቃሉ። እንደዚሁም ወደ 248 የሚሆኑ የሕክምና ተማሪዎችም በነገው ዕለት ይመረቃሉ። 6 ዓመት ነው የፈጀባቸው። እንደዚሁም የዩኒቨርሲቲ ያስገነባው ሆስፒታልም 6 ዓመት ነው የፈጀና ታሪካዊ ግጥጥሞሽም አለው የሚል ነገር ተናግረዋል። ስለዚህ እስካሁን በግልጽ የታወቀው ነገር ቢኖር ነገ ዩኒቨርሲቲ ያስገነባውን ሆስፒታል ይመርቃሉ የሚለው ነገር ነው እስካሁን በይፋ የሚታወቀው ነገር።
በቀጣይ ሌላ የሚኖራቸው መርሃ ግብር ይታወቅ ይሆን?
እንግዲህ ምናልባት ማምሻውን መግለጫ ሊሰጥ ይችላል ብለን እንጠብቃለን። ያለውን ቅድመ ሁኔታ በዛ ላይ ይገለጻል ብለን እናስባለን። እስካሁን ምንም የተሰጠ መግለጫም የለ። ስለዚህ እስካሁን የተገለጸው ቅድም እንዳልኩት ሆስፒታሉን ይመርቃሉ የሚል ነው ይፋ የተገለጸው። ስለዚህ እስካሁን ሰዓት ድረስ ይፋ የተደረገ መግለጫ የተሰጠ ነገር የለም።
በጣም አመሰግናለሁ አለምነው መኮንን። መልካም ምሽት።
በጣም አመሰግናለሁ ብርጋዴር ጀነራል አሳምነው ጽጌ ለቃለ መጠይቅ ፈቃደኛ።
አድማጮች፣ ተከታዩ ቃለ መጠይቅ ይሆናል። ብርጋዴር ጀነራል አሳምነው ጽጌ ሞት ተፈርዶባቸው የነበሩ፣ በኋላ ወደ እድሜ ልክ እስራት የተቀየረላቸው፣ ከዚያም በቅርቡ ከእስር የተለቀቁ ናቸው። ቀደም ሲልም የአማራ ክልላዊ ፓርቲ አዴፓ ማዕከላዊ ኮሚቴ አባል ሆነው ተመርጠዋል። ወደ ውትድርና ዓለም ከመቀላቀላቸው በፊት በአማራ ክልል በተለያዩ ወረዳዎች በተለያዩ ኃላፊነቶች ላይ ተመድበውም አገልግለዋል። በኢትዮ ኤርትራ ጦርነት ወቅት የውትድርናው ዓለምን በመቀላቀል በኃላፊነት ሰርተዋል። እስከ ብርጋዴር ጀነራልነትም ደርሰዋል። አሁን ደግሞ አዲስ የተቋቋመው የአማራ ክልል የሰላምና የሕዝብ ደህንነት ቢሮ ኃላፊ ሆነው በቅርቡ በአማራ ክልል ምክር ቤት ተሹመዋል። የባህር ዳሩ ዘጋቢያችን አለምነው መኮንን ስለ ቀደመው ስራቸውና በክልሉ ዘላቂ ሰላም ለማምጣት ምን እንዳቀዱና በሌሎችም ጉዳዮች ዙሪያ ቃለ መጠይቅ አድርጎላቸዋል። እንደሚከተለው ይቀርባል።
በጣም አመሰግናለሁ ብርጋዴር ጀነራል አሳምነው ጽጌ ለቃለ መጠይቅ ፈቃደኛ ስለሆኑ። በውትድርና ዓለም ያው ቆይተዋል። ምን ይመስላል እንዲያው በቆዩበት የውትድርና ዓለም? አሁን ደግሞ ወደ ሲቪል ስራ መጥተዋል።
በውትድርናው ዓለም የተደራጀ ኃይል፣ የታጠቀ ኃይል፣ የተዋቀረና የተደራጀ የህዝብ ሰንሰለት ያለው ኃይል ነው። ይሄን ለመምራት ብዙ ችግር የለውም። ያው ውሳኔና ከሁኔታዎች ጋር የሚሄድ መተጣጠፍን ይጠይቃል። ስለዚህ ያ የተደራጀ ተቋም ነው። ስለዚህ ይሄን መምራት ብዙ እንትን የለውም። ግን ደግሞ ያው የሚመጣ መስዋዕትነት አለ፣ የሚከፈል መስዋዕትነት አለ እና እንዲህ እንዲህ አይነት ተቋም መምራት ያው እንግዲህ በታሪክ አጋጣሚ የሚገኝ ነው። እኔ ከሲቪል ዓለም ወጥቼ መከላከያን ተቋም እመራለሁ ብዬ አስቤ አላውቅም። ታሪክ እዚያ ቦታ አስቀምጦኝ ያው በኤርትራና በኢትዮጵያ መካከል በነበረው ድንበር አካባቢ የተፈጠረው ግጭትና ጦርነት ተሳትፌያለሁ እና በዚህም ደስተኛና እድለኛ ነኝ።
ከዚያም በኋላ እንዳልኩ በተለያዩ ተቋሞች ተሳትፌያለሁ። እዚያ መርቻለሁ እና በሆነ አጋጣሚ ያው እስር ቤት ቆይቻለሁ። እስር ቤት ደግሞ ያው በዛ እንጂ ያው እንደ ተቋም እንደ ትምህርት ቤት ወስጄ ነው ያየሁት። እኔ ሁልጊዜ የሚሆን hardship ሲያጋጥመኝ ከዚያ environment ጋር ራሴን ማመሳሰል እወዳለሁ ብዙ ጊዜ እና ብዙ አልተቸገርኩም እና በዚያ መንገድ ወጥቼ አሁን ደግሞ እዚህ መጥቻለሁ። አሁን ደግሞ መልሶ የሲቪሉን አስተዳደር እንድመራ የአማራ ሕዝብ ይሁንታ፣ የክልሉ መንግስት ደግሞ ድጋፍና የወጣቱ ደግሞ ሞቅ ያለና የጋለ ተሳትፎ እዚህ ወንበር እንድቀመጥ አድርጎኛል። ስለዚህ እዚህ ወንበር ስቀመጥ አንደኛ የክልላችን ሰላም ለሀገር ሰላም አስተዋጽኦ እንዲያደርግ የበለጠ እድሉን ማመቻቸት ነው። ሁለተኛ ለሀገር ሰላም ሲባል በጎረቤት የሚገኙ ወንድሞቻችን ጋር የቆየ ታሪካዊ ዝምድናቸው፣ የደም ዝምድናቸው የአሁን ቀውስ ሳይሆን ወደፊት አንድ ሆኖ የሚሄዱ ህዝቦች ናቸው። ይሄ በታሪክ፣ በቋንቋ፣ በብዙ አንዳንድ ልዩነት ያለ ቢመስለንም በመሰረቱ በይዘት ግን አንድ ነን። ስለዚህ የትግራይ ህዝብና የአማራ ህዝብ አንድ ህዝብ ነው። የአማራ ህዝብና የሌላው ህዝብ አንድ ህዝብ ነው። ዛሬ የአሜሪካ ህዝብ ከየትኛውም የዓለም ክፍል ተሰዶ አሜሪካን ገንብቷል። ያሁን በአጭር ጊዜ ውስጥ እኔ አሜሪካዊ ነው የምልህ፣ ከቻይና ሄደው ከጃፓን ሄደው እንደዚያ ነው የሚነግርህ። ከላቲን የሚመጣው እንደዚያ ነው የሚነግርህ። ስለዚህ አይደለም እኛ በታሪካችንም በህይወታችንም በመጥፎ አጋጣሚዎችም በጥሩ አጋጣሚዎችም በነበሩን ግጭቶች ይችን ሀገር በአንዱ ሌላ መንገድ ገንብተናል። ስለዚህ እነኚህ ህዝቦች አንድ ሆነው ይቀጥላሉ። እኔ እዚህ ስሰራ ያው የህዝቦችን አንድነት፣ ዲሞክራሲያዊ ዝምድና እና የተሻለ ደግሞ ባለፈው ታሪካቸው ብቻ ሳይሆን በመጪው ዘመናቸው የተሻለ ስራ እንዲሰሩ ለማድረግ እድሉን ስላገኘው ደግሞ አስተዋጽኦ የማደርግበት ቦታ ጋር በመገኘቴ እድለኛ ነኝ። ስለዚህ ምንም ይሁን ምን የተወሰኑ ጽንፈኛ ኃይሎች ታሪክን ጠምዘው ወደ ራሳቸው ኪስ ለማስገባት ሞክረው ይሆናል። ይሄ ወደፊት የሚያዛልቅም ብቻ ሳይሆን ከአሁኑ ቀውስ እንኳን ለመማር አለመታደላቸው ነው።
እንግዲህ አጠቃላይ ከትግራይ፣ ከመተማ፣ በአፋርም አንዳንዴ ይነሳል፣ በቤንሻንጉልም ከነዚህ አኳያ እንዴት ነው ለማደራጀት ያሰቡ እርስዎ የሚመሩትን ተቋም? ሰው የሚፈልገውን ሰላም ለማግኘት ወጥቶ እንዲገባ፣ የፈለጉ ቦታ ሄዶ እንዲሰራ፣ በተለይ አሁን ከዚህ ቦታ ሲሆኑ ምንድን ነው ለመስራት ያቀዱት?
እንደኔ እምነት አንደኛ የቀውሱና የችግሩ መንስኤ ማወቅና መረዳት ነው። አሁን የተፈጠረው ቀውስ ሰው ሰራሽ ነው። የነበረው ሁኔታ እንዲሄድ በሚፈቅዱ ኃይሎች የሚጠነሰስ ሴራ ነው። ለምሳሌ እኛ ጋር የቅማንትና የአማራ ህዝብ፣ የአማራና የአገው ህዝብ፣ የአማራና የኦሮሞ ህዝብ ከሚሴ፣ የአማራና የአርጎባ ህዝብ ደቡብ ወሎ አካባቢ አፋር ጎን እንኖራለን ተስማምተን። ልዩነታችን የጠብና የጦርነት መንስኤ ሆኖ አያውቅም። ከሌሎቹ አሁን ከጠቀስኳቸው ደግሞ የአማራና የቅማንት ትስስር ደግሞ የበለጠ ነው። ለእኔ የምናገረው እነሱ ይናገራሉ፣ እኔ የማመልከውን ፈጣሪ እነሱ ያመልካሉ፣ እኔ exercise የማደርገውን ነገር ሁሉ እነሱ practice ያደርጋሉ። Basic የሆነ ልዩነት የለም ብዬ አስባለሁ። ግን ደግሞ basic የሆነው ልዩነታችን exercise እናደርጋለን ተብሎ ከታሰበ ለዚያ ነገር እኔ ድጋፍ መስጠት ነው ያለብኝ። ይሄ የጦርነት የግጭት መንስኤ ሆኖ አያውቅም። ሆኖም ግን ሌሎች ኃይሎች ጥቅማቸው በተለይ ከክልሎችም ይህንን አማራ ክልል በማተራመስ፣ በማጋጨት፣ በማስታጠቅ፣ ስምሪት በመስጠት፣ ድጋፍ በመስጠት እየተንቀሳቀሱ ያሉ ኃይሎች አሉ። እነኚህ ወደ ቦታቸው እንዲመለሱ፣ እንዲያስቡበት፣ because የህዝብ ይገናኛል ከሆነ ነገር ካልከሰርን ካልሞት የህዝብ ሊገናኝ አይችልም ብለን እናስብ አንችልም። አሁን እየተፈጠረ ያለው በአካባቢያችን በገበሬ እጅ መያዝ የማይገባቸው ትጥቆች ተይዘው አግኝተናል። ማን ሰጣቸው? እነኚህ መሳሪያዎች እንዴት ገቡ? ማን አስገባቸው? መቼ ገቡ? እሱ ልናጣራ ነው። ከሌላ አካባቢ መጥተው ስምሪት ተቀብለው የገቡ ኃይሎች አሉ። በግጭቱ ይዘናል። ይሄ ልናጣራ ነው። የችግሩ መንስኤ እናየዋለን። ሰው ሰራሽ ነው፣ ባልተገባዎች የተፈጠረ ወይም ደግሞ የተለየ ጽንፈኛ ኃይሎች ፍላጎታቸውን በዚያ ስም ተጠቅመው አንዳንድ ስራ ለመስራት የሚያስቡ ናቸው። ይህ እንደመፋሰስ ያመጡት። ስለዚህ እነኝህም ጋር ቁጭ ብለን እንመክራለን ብዬ አስባለሁ። ስለዚህ ዞሮ ዞሮ የሁሉም ፍጻሜ ውይይት ነው። ግን መንገዱ አሁን እናሳጥረው ብለን ያው ወደዚያ መግባታችን አይቀርም። በዚያ መንገድ ደግሞ እንነጋገራለን ብዬ አስባለሁ።
እንግዲህ አጠቃላይ መጨረሻ እርስዎ እዚህ ደረጃ እንዲደርሱ እንዲፈቱ የታገሉ የጮሁ በሀገር ውስጥ ሀገር ውጭም ሌሎችም ይኖራሉ። ምንድን ነው የሚሏቸው?
መጀመሪያ በእጅጉ በእጅጉ እኔ እዚህ ድረስ እዚህ ቦታ እንድመጣ እዚህ ቦታ እንድገኝ እና ያልነበረ ህይወት ወደ ሌላ ህብረተሰብ ተቀላቅዬ እዚህ ቦታ እንድደርስ ያደረጉኝ በክልሉም የሚገኙ ወጣቶች እና የህብረተሰብ ክፍሎች፣ በሀገራችን የሚገኙ ወጣቶች እና የህብረተሰብ ክፍሎች፣ በተለይ ደግሞ በውጭ የሚገኘው ዲያስፖራ በየትኛውም የዓለማችን ኮሪደር ለእኔ ወይም ደግሞ ለእኔና ለጓደኞቼ ነፃ መውጣት ለታገሉ ሁሉ ልባዊ ምስጋናዬን አቀርባለሁ። አንደኛው ይሄ ነው። ሁለተኛው አገራችን ያለችበትን ክልላችን ያለበትን ሁኔታ በውል እንዲረዱ እና እንዲገነዘቡ እና አስፈላጊውን በጣም የተደራጀ ወቅታዊ ከክፍፍል ከብተና ነፃ የሚያወጣ አስተሳሰብ ለዚች ሀገር የሚበጅና ለዚህ ህዝብ የሚጠቅም ነገር አስተዋጽኦ እንዲያበረክቱ ነው የምጠይቀው። በመጨረሻ ደግሞ ያው እዚህ ቢሮ ምን ሊሰራላቸው እንደሚፈልጉ አቅጣጫም እንዲሰጡኝ ሁሉ እጠይቃለሁ። ይሄ because የኔ ወንበር አይደለም፣ ይሄ የእነሱ ወንበር ነው። ይሄ የጸጥታ ቢሮ ነው። የጸጥታ ቢሮ ደግሞ የህዝቡን ጸጥታ ማረጋገጥ ነው፣ ሰላም ማምጣት ነው። በዚህ በኩል ደግሞ ትብብር እንዲያደርጉ እና አስፈላጊውን ያልተቋረጠ ድጋፍ እንዲሰጡኝ በዚህ አጋጣሚ እጠይቃለሁ።
ከብርጋዴር ጀነራል አሳምነው ጽጌ ጋር ያደረግነው ቃለ መጠይቅ በዚህ ይጠናቀቃል። አለምነው መኮንን ነኝ። ሰላም።
ተከታዩ ዘገባ አድማጮች ወደ ደቡብ ኢትዮጵያ ይወስደናል። በቅርቡ ወላይታ ዞን ውስጥ የተከሰተው የቢጫ ወባ ወረርሽኝ ቢያንስ የ10 ሰዎችን ሕይወት መቅጠፉ ተሰምቷል። ከነሐሴ ጀምሮ በተቀሰቀሰው በዚህ በሽታም 35 ሰዎች መያዛቸው ተገልጿል። የበሽታው መዛመት ያሳሰበው የዓለም የጤና ድርጅት ክትባት ወደ ኢትዮጵያ መላኩን አስታውቋል። እርጥበት ባለበት ሞቃት አካባቢ የሚገኘውና በትንኝ አማካኝነት የሚተላለፈው የቢጫ ወባ ተህዋሲ ከያዛቸው ታማሚዎች 8 በመቶውን እንደሚገል ነው የሚነገረው። የበሽታው ምልክት ትኩሳት፣ ራስ ምታት፣ የጡንቻ ህመም፣ ማቅለሽለሽና ማስመለስ እንዲሁም ድካምን ይጨምራል። ሚሊዮን ኃይለስላሴ ዝርዝር ዘገባ ከመቀሌ ልኮልናል።
የዓለም ጤና ድርጅት ቢጫ ወባ በኢትዮጵያ መታየቱ በመግለጽ በሽታው ለመከላከል የሚያግዝ ክትባት ማቅረብ መጀመሩ አስታውቋል። በፈረንጆቹ 2013 በኢትዮጵያ ደቡብ ክልል 143 በሽተኞች ከተመዘገቡበት ክስተት በኋላ እስካሁን ድረስ ሳይታይ የቆየው ቢጫ ወባ በቅርቡ አገርሽቶ በደቡብ ክልል ወላይታ ዞን ለ10 ሰዎች ሞት ምክንያት መሆኑን የተለያዩ ዘገባዎች ያመለክታሉ። ከዚህ በተጨማሪ 35 የሚሆኑ በቢጫ ወባ ተይዘዋል በሚል የተጠረጠሩ ሰዎች ምርመራ የተካሄደባቸው መሆኑ በዚህ ሳምንት የኢትዮጵያ መንግስት ጉዳይ አስመልክቶ ያወጣው ዘገባ ያመለክታል። ባሳለፍነው ሳምንት በመቀለ የተካሄደ በነበረው የኢትዮጵያ ጤና ዘርፍ ጉባኤ አግኝተን ያነጋገርናቸው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር በየነ ሞገስ ቢጫ ወባ በኢትዮጵያ በየጊዜው በተለያዩ አካባቢዎች እንደሚታይ በመጥቀስ አሁንም በደቡብ ኢትዮጵያ ወላይታ ዞን እንደተስተዋለ ገልጸውልናል።
ይሄ ቢጫ ወባ እንግዲህ ኢትዮጵያ ውስጥ ከ1960ዎቹ በፊት በጣም ከፍተኛ ወረርሽኝ ተነስቶ በጣም ብዙ ሰዎች የተያዙበትና እጅግ በጣም ብዙ ሰዎች የሞቱበት ወረርሽኝ ተከስቶ ነበር። እንደውም በዓለም ላይ ከተነሱት የቢጫ ወባ ወረርሽኞች ከፍተኛ የሚባለው በኢትዮጵያ ውስጥ ነበር የተከሰተው። ከዛ በኋላ ግን ባሉት ዓመታት ውስጥ የቢጫ ወባ ወረርሽኝ ያን ያክል አልተከሰተም ነበር። አሁን ባለንበት ሰዓት ግን አንዳንድ የኢትዮጵያ ክፍሎች ላይ በተለይ ደቡባዊ ኢትዮጵያ ክፍል ሳውዝ ኦሞ፣ ወላይታ፣ ጋሞ ጎፋ እነዚህ አካባቢዎች ላይ ወረርሽኞች አንድ አልፎ አልፎ የሚቀሰቀሱበት ሁኔታ አለ። ለምሳሌ ከቅርብ ዓመታት በፊት ሳውዝ ኦሞ ላይ የቢጫ ወባ ወረርሽኝ ተነስቶ ነበር። በአሁኑ ሰዓት ደግሞ በወላይታ ዞን ኦፋ ወረዳ የሚባል እዛ ላይም ቢጫ ወባ ወረርሽኝ ተነስቷል።
በቢጫ ወባ የተያዙ በሽተኞች ከባድ ራስ ምታት፣ ትኩሳት፣ ሰውነት መዛልና ሌሎች ምልክቶች እንደሚታይባቸው የጤና ባለሙያዎች ይገልጻሉ። በወባ አምጪ ትንኝ ንክሻ የሚዛመተው ህመሙ በሽተኞች በፍጥነት ሕክምና ካላገኙ በአጭር ጊዜ ውስጥ ለሞት ሊዳርግ ይችላል። እንደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መረጃ ቢጫ ወባ በደቡብ ኢትዮጵያ ክፍሎች በተደጋጋሚ ይታያል። የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር በየነ መጎስ በሽታው በታየባቸው አካባቢዎች የክትባት ዘመቻ እየተደረገ መሆኑን ገልጸዋል።
ብዙ ጊዜ ምልክት አይኖራቸውም። ነገር ግን ምልክት ሲኖራቸው ትኩሳት፣ ራስ ምታት፣ ሰውነትን ማንቀጥቀጥ የመሳሰሉ ነገሮች ይኖራሉ። ገፋ ሲል ደግሞ ባስ ወዳለ ደረጃ ሲደርስ አይን ቢጫ የመሆን፣ ደም የመፍሰስ፣ የቆዳ ላይ ሊሆን ይችላል፣ በአፍንጫ ሊሆን ይችላል፣ ወይም ወደ ሆድ ሊሆን ይችላል፣ ደም ይፈሳል። እነዚህ ነገሮች እንግዲህ ለሞት ሊያበቁ ይችላሉ ማለት ነው። ቢጫ ወባ ግን ክትባት ስላለው እንደዚህ በሚፈጠርበት ጊዜ የ mass vaccination ወይም ደግሞ በዘመቻ የተጠቁትን አካባቢዎችና በዚያ ዙሪያ ያሉ አካባቢዎች ክትባት ይደረግላቸዋል። ለምሳሌ በአሁኑ ሰዓት የበሽታው ምልክት የተገኘባቸው ቀበሌዎችን እና የእነሱን አዋሳኝ የሆኑ ቀበሌዎችን ወደ 30 ሺህ ሰው የሚሆን ከትበናል። እዛ ወረዳ ላይ ያለውን ስርጭት ማቆም ተችሏል አሁን ባለው ሁኔታ። ነገር ግን ሌሎች ቀጣይ ወይም እዛ አጎራባች ወረዳዎች ተመሳሳይ ክትባት ካላገኙ ሊቀጥል ይችላል። ምክንያቱም mosquito ዎቹ ወይም ትንኞቹ አሉ፣ አካባቢው አየር ንብረቱ አለ። ስለዚህ በሽታው የመስፋፋት እድል ይኖረዋል። ስለዚህ ያንን ደግሞ በቀጣይ ክትባቱን እያስፋፋን እኛም እየሰራንበት እንገኛለን።
በወላይታ ዞን የተከሰተው ይህ የቢጫ ወባ ወረርሽኝ በተካሄደው የክትባት ዘመቻ እንዳይስፋፋ የተደረገ ቢሆንም በአካባቢው ባለው ግጭት ምክንያት ወረርሽኙ ዳግም ሊያገረሽ የሚችልበት እድል እንዳለ WHO ጠቅሷል። የቢጫ ወባ መከላከያ ክትባት ኢትዮጵያ ውስጥ ከሚሰጡ መደበኛ ክትባቶች ጋር ለመስጠት ታቅዶ እየተሰራ መሆኑ ጤና ጥበቃ ሚኒስቴር ገልጿል። ለ DW ዘገባ ሚሊዮን ኃይለሥላሴ ከመቀለ።
አድማጮች፣ የምሽቱ የዜናና የዜና መጽሔት ጥንቅር በዚሁ አበቃ። ዶክተር አብይ አህመድ የጠቅላይ ሚኒስትርነቱን ስልጣን ከያዙ ወዲህ በየአካባቢው የሚደረጉ በአብዛኛው ጎሳን ምክንያት ያደረጉ ግጭቶች እየተባባሱ መጥተዋል። ከግጭቱ በተጨማሪ በየአካባቢው የመንግስት መዋቅሮች በመላላታቸው ወይም ጠንካራ የጸጥታ የደህንነትና የፍትህ ስርዓት ባለመኖሩ ዜጎች በሰላም ወጥተው መግባታቸውን መጠራጠር ደረጃ ላይ ደርሰዋል። የፌዴራልም ሆነ የክልል መንግስታት ህግና ስርዓትን ለማስከበር እንደሚጥሩ በየጊዜው ቃል ቢገቡም ችግሩ እየባሰ እንጂ እየቀነሰ አለመሄዱን የፖለቲካ ታዛቢዎች ይናገራሉ። ብዙዎች የጠቅላይ ሚኒስትር አብይ መንግስት በስርዓት አልበኝነትና የሀገሪቱን ጸጥታ በሚያደፈርሱ ኃይሎች ላይ ፈጣንና ግልጽ እርምጃ አለመውሰዱ ግጭቶችን የሚያባብሱ ችግሮች ከጊዜ ወደ ጊዜ እየተስፋፉ ለመምጣታቸው ምክንያት ሆኗል ይላሉ። የግጭቶቹ ምክንያቶች፣ የመንግስት ዳተኝነትና ያስከተለው ስጋት የዚህ ሳምንት የንወያይ መሰናዷችን የሚቃኛቸው ጉዳዮች ናቸው። በውይይቱ የሚከተሉት ነጥቦች ተነስተዋል።
አገር ሲወድቅ አይታወቅም። ቀስ በቀስ ነው እየተንሸራተተ የሚሄደው። አሁን ከስር ያለው ተቋማት ሁሉ በወረዳ ደረጃና በቀበሌ ደረጃ በየክልል ውስጥ ያሉት በዝቅተኛ ደረጃ በየቦርደሩ ያሉት እየጠፉ ናቸው። ተቋማት እየደከሙ ናቸው እና ብዙ ቦታ ላይ arbitrary ዝም ብሎ እርምጃዎች ይወሰዳሉ። ጸጥታ እየደፈረሱ ናቸው። እነዚህ ናቸው እየተደመሩ እየተደመሩ የራሳቸው dynamics አላቸው እና በኋላ መቆጣጠር የሚያስቸግር ደረጃ ላይ የሚደርሱ።
አሁን አንዳንድ የተደረጉ ያሉ የፖለቲካ ለውጦች ወደ አብዮት የሚቀርቡ ናቸው። ስለዚህ ለብዙ ጊዜ ታፍኖ ሀሳብን በነጻነት መግለጽ የማይቻልበት፣ የተለያዩ የፖለቲካ ልዩነቶች ታፍነው በነበሩበት የፖለቲካ ሁኔታ ውስጥ ለውጥ ሲመጣ፣ በተለይ ደግሞ ለውጡ ከስር በመጣ ኃይል መንግስት ተገዶ የሚያመጣው ለውጥ ሲመጣ ግጭቶች መፈጠራቸው አይቀሬ ነው።
አሁን የነበረው የጸጥታ አካላት ስራ እኔ አሁንም ቢሆን ግልጽ ነው ብዬ አላስብም። በጣም ትልቅ ብዥታ አለ። ምክንያቱም የመደማመጥ coordinate ሆኖ እንደ መንግስት የጸጥታ ዘርፍ የመንቀሳቀስ በጣም ትልቅ ክፍተት ይታያል።
አሁን the most militarized የሆነ በዓለም ውስጥ የ military ቁሳቁስ የተሰባሰበበት አንድ ዞን ቢኖር የአፍሪካ ቀንድ ነው። በጅቡቲ ብቻ ሰባት military base ኦች አሉ። በኤርትራም base ኦች አሉ። በሱዳን base ኦች አሉ። በሶማሌ በሶማሌላንድ አሉ። በሶማሌ አሉ። ዙሪያችን ጠቅላላ ብዙ military bases አሉ። ይሄ ሁሉ ንቅናቄ ለንግድ ብቻ አይደለም፣ ለኢኮኖሚ ብቻ አይደለም፣ ሌላም የፖለቲካ አጀንዳዎች አሏቸው። በእርግጥ
በዚህ ለውጥ የሆነ ነገር የኃይልን፣ ስልጣንን እንዲሁም ሀብትን፣ ተጽዕኖን አጣን ወይ ደግሞ ልናጣ እንችላለን ብለው የሚያስቡ ኃይሎች አሉ። እነዚህ ኃይሎች ወደ ግጭትን ለመቀስቀስ ሊሞክሩ ይችላሉ።
ህግና ስርዓት ማስከበር ማለት የመኖርና ያለመኖር ጉዳይ ነው። ሰዎች በሰላም ወጥተው በሰላም ገብተው ኑሯቸውን የመቀጠል ሂደትን የማረጋገጥ የመንግስት ትልቁ ተግባር ነው ማለት ነው። ይሄ ከሌለ ማህበረሰቡ እንደ ማህበረሰብ መቀጠል አይችልም። ሀገር እንደ ሀገር መቀጠል አትችልም። ብርም ቢኖርህ ብርም ባይኖርህ፣ ስራም ቢኖርህ ስራም ባይኖርህ፣ ህግና ስርዓት ከሌለህ ዋጋ የለህም ማለት ነው።
አድማጮች፣ ተስፋለም ወልደየስ የመራውን ሙሉን ውይይት እሁድ ከዓለም ዜና ቀጥሎ እንድትከታተሉ ከወዲሁ እንጋብዛለን። የምታደምጡት ቦን ከተማ ከሚገኘው DW የሚተላለፈውን የአንድ ሰዓት ስርጭት ነው። ይህ DW ነው። ተከታዩ አድማጮች የወጣቶች መድረክ ነው። የአፍሪካ ወጣቶች በአህጉሪቱ የሚታዩ ግጭቶች አሳሳቢነትን እንዴት እንደሚገልጹ የሚያስቃኝ ጥንቅር ይዟል። የኢትዮጵያዊ ወጣት አስተያየትም ተካቶበታል። ለዝግጅቱ አዜብ ታደሰ።
የወጣቶች ዓለም።
የአፍሪቃ ወጣቶች በአህጉሪቱ በሚገኙ የተለያዩ ሀገራት የሚታየው የእርስ በርስ ግጭትና ስደት ምን ያህል አሳሳቢነቱን ይረዳሉ ይላል የዕለቱ 77% በተሰኘው የDW የአፍሪቃው እንግሊዝኛ ክፍል ያዘጋጀው ርዕስ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። በካሜሩን፣ በደቡብ ሱዳን እንዲሁም በዲሞክራቲክ ኮንጎ የእርስ በርስ ግጭቶች ዓመታትን አስቆጥረዋል። በሌሎች የአህጉሪቱ ክፍሎች እዚህም እዚያም የሚታዩት ግጭቶች በመቶ ሺህ የሚቆጠሩ ነዋሪዎችን በአገር ውስጥ አፈናቅሏል፣ ከአገር ውጪ አሰድዷል። የዛሬው ዝግጅታችን በካሜሩን ያለውን ሁኔታ በአጭሩ ዳሰን ያለውን አስተያየት እንዲያካፍለን በባህር ዳር ነዋሪ የሆነውን ወጣት ደናሁን ቤዛን ጋብዘናል። መልካም ቆይታ። በ1990ዎቹ በተለይ በአውሮፓ ምርጥ የሙዚቃ መዘርዝር ለሳምንታቶች የመጀመሪያውን ቦታ ይዞ የቆየው የታዋቂው ካሜሩናዊ ኤለን ቬዝ ሙዚቃ ነበረ። ወደ ካሜሩን ለመሸጋገር የመረጥነው ነው። 24 ሚሊዮን ነዋሪዎች የሚገኙባት ማዕከላዊ አፍሪቃዊቱ ሀገር ካሜሩን በ1884 ዓመት ግድም በጀርመን ቅኝ ግዛት የነበረችና ከአንደኛ ዓለም ጦርነት ወዲህ ደግሞ ፈረንሳይኛ ተናጋሪ የሆኑት የካሜሩን ግዛቶች በፈረንሳይ ስር፣ እንግሊዝኛ ተናጋሪ የሆኑት ደግሞ በብሪታንያ ቅኝ ግዛት ስር ወድቀው ቆይተዋል። በፈረንሳይ ቅኝ ግዛት ስር የነበረው የካሜሩን ግዛት በ1960 ከፈረንሳይ ቅኝ ግዛት ተላቀዋል። በብሪታንያ ቅኝ ግዛት ስር የነበሩት ደግሞ በ1961 ዓ.ም. ከብሪታንያ እጅ ስር መውጣታቸውን የታሪክ ማህደራት ያሳያሉ። በካሜሩን 80% ነዋሪ ፈረንሳይኛ ተናጋሪ ሲሆን 20% ደግሞ እንግሊዝኛ ተናጋሪ ነው። በብሪታንያ ቅኝ ግዛት የነበሩ ሁለት የካሜሩን ግዛቶችን ከያውንዴ ማዕከላዊ አስተዳደር ነፃ ለማውጣት የሚፈልጉ ኃይላት ከጎርጎሮሳውያኑ 2016 ጀምሮ በተደጋጋሚ አመፅ፣ አድማ እያደረጉ ነው። እነዚህ ነፃነትን የሚፈልጉ ኃይላት በጎርጎሮሳውያኑ 2017 መጨረሻ የአምባዞኒያ አስተዳደር የተባለ መንግስት እንደሚመሰርቱ በአደባባይ ሰልፍ ካስታወቁ በኋላ ነበረ የአምባዞኒያ ሪፐብሊክ የተባለች አገር መመስረታቸው። በዚህ ሳምንት ማክሰኞ ሰባተኛ ዓመት የስልጣን ዘመናቸውን የጀመሩት የካሜሩን ፕሬዝዳንት ፖል ቢያ እንግሊዝኛ ተናጋሪ ሕዝብ በብዛት የሚኖርባቸውን ግዛቶችን ከያውንዴ ማዕከላዊ መንግስት አገዛዝ ለመገንጠል የሚዋጉ ኃይላትን እንደሚያጠፉ ዝተዋል። ከነጻነት በፊት የብሪታንያ ቅኝ ገዢዎች ይገዙት በነበረው አካባቢ የሚኖረው ሕዝብ ፈረንሳይ ቅኝ ገዢዎች ይገዛ ከነበረው አካባቢ በተሰየመው መንግስት እየተበደለ ነው የሚሉ ወገኖች ካለፈው ዓመት ጀምሮ የፕሬዝዳንት ቢያን መንግስት እየተቃወሙ ነው። ተቃውሞ ወደ ደም አፋሳሽ ግጭት እየተቀየረ በሀገሪቱ ህጻናት መታገት መለቀቃቸው ሁሉ እየተሰማ ነው። እንዲህ አይነቱ ሁኔታ በካሜሩን ብቻ ሳይሆን በደቡብ ሱዳን፣ በካሜሩን ጎረቤት ሀገር በዴሞክራቲክ ኮንጎም አልፎ አልፎም ደም አፋሳሽ ግጭቶች ይታያሉ። በመቶ ሺህ የሚቆጠሩ ነዋሪዎች ተፈናቅለዋል። አፍሪቃውያን ወጣቶች እንዲህ አይነቶቹ ግጭቶች በሀገር በማህበረሰብ አስከፊ ነገርን ይዘው ሊመጡ እንደሚችሉ ምን ያህል ይረዱታል ስል በባህር ዳር ነዋሪ የሆነውን የ28 ዓመት ወጣቱን ደህናሁን ቤዛን ጠይቄው ነበር።
ሀሳቡ ጥሩ ሀሳብ ነው። እንደ አጠቃላይ እንደ ዓለም ፖለቲካም ያው እነዚህ የመከፋፈልን መሰረት ያደረገ ወይም ደግሞ በቋንቋ ወይም በጎሳ መሰረት ያደረገ የሀገሪቱ ውስጥ የሚፈጠሩ መከፋፈሎች አይደለም በሰላም ለመኖር ሀገርን እንደ ሀገር ለማኖር በራሱ ትልቅ አደጋ ነው ብዬ ነው ማምነው በግሌ። ኢትዮጵያ አሁን ባለችበት ሁኔታ ወይም ደግሞ ውስጥ ያለው ይሄ የቋንቋን መሰረት ያደረገው ፌዴራሊዝም ኢትዮጵያ እንደ ኢትዮጵያ ለመኖር አደጋ ውስጥ ገብታለች። ስለዚህ ከአንቺም እንዳነሳሽው የካሜሩን ጉዳይ ስለዚህ እንደ አጠቃላይ ስንመለከተው ኢትዮጵያ በጣም ከባድ አደጋ ላይ ነው ያለችው። እንግዲህ ወጣቱ ይህንን አደጋ ምላሽ ለመስጠት ከወጣቱም ብቻም ሳይሆን ምናልባት ወጣቱ አሁን በዛ በብሔር ፖለቲካው ተኮትኩቶ ስላደገ ይህንን ቀጥታ divert ማድረግ ላይቻል ይቻል ይሆናል። ግን ወጣቱ እንደ ወጣት ይህንን ነገር shape ለማስያዝ እንግዲህ አብሮ መስራት አለበት። እነዚህም ዓለም አቀፋዊ የፖለቲካ ተሞክሮችን በመመልከት እንግዲህ ለመፍትሄ ይሆናሉ የሚለውን ነገር ሀገር እንደ ሀገር ለማኖር ወጣቱ ተገንዝቦ ያንን ነገር እንግዲህ ማስቆም መቻል አለበት ብዬ ነው የማምነው እኔ በግሌ።
ደህናሁን ቤዛ ለ5 ዓመት በእስር ላይ በነበረበት ወቅት በርካታ እንግልትና መከራ እንደደረሰበት፣ አሁንም በደረሰበት ድብደባ ጤንነቱን እንዳጣ ተናግሯል። ደህናሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንደመጡ የ5 ዓመት እስሩን ጨርሶ በቀጣይ ታስሮ ከነበረበት መለቀቁን ተናግሯል። እንደ ወጣት ደህናሁን ኢትዮጵያውያን ወጣቶች ሀገራቸውን ከግጭት ከጥፋት መጠበቅ እንዳለባቸው እንዲህ ይናገራል።
እንግዲህ ወጣቶቹ እንደ ወጣት ኃላፊነት አለባቸው። አሁን ኢትዮጵያ ውስጥ ያለውን ነገር ስንመለከት በተለይ ወጣቱን በስሜታዊነት እነዚህ ለሀገር ማሰብ ተስኗቸው በተስፋ መቁረጥ ፖለቲካ ውስጥ የሚንቀሳቀሱ የሀገሪቱ ፖለቲከኞች በገዢውም በኩል ያሉት በተቃዋሚውም በኩል ያሉት እኛ ካልመራናት ሰላም አታግኝ ብለው ሀገሪቱን ወደ ብጥብጥ ውስጥ ማስገባት የሚፈልጉ ሰዎች አሉ፣ ወይም ደግሞ group ኦች አሉ፣ ግለሰቦችም ቡድኖችም አሉ ማለት ይቻላል። ስለዚህ እነዚህ ሰዎች ኢትዮጵያዊ ናቸው፣ ሌላ ዜጋ አይደሉም። ይሄ የመከፋፈል ፖለቲካ የመጣው እንግዲህ ከምዕራባውያን ነው ማለት ይቻላል። ነውም ደግሞ አሁን ኢትዮጵያ ውስጥ ባለው የፖለቲካ ሁኔታ ስንመለከት ልክ ምዕራባውያን ወይም ደግሞ ጣሊያኖቹ ወይም ደግሞ ሌሎቹ በቅኝ ግዛት በያዟቸው ልክ እንደ ካሜሮን አሁን ለምሳሌ እንዳነሳሽው ሶማሌንም ስንመለከት ኢትዮጵያን ስንመለከት አሁን border እየተደረገ ያለው ድሮ ጣሊያኖቹ ባሰመሩት መስመር ነው። ይሄ የቦታ የኔ ባይነት ሁሉ አይነት ነገር እየመጣ ያለው። ስለዚህ እነዛ ፖለቲከኞች ኢትዮጵያ ውስጥ ከሆኑ ለኢትዮጵያ ማሰብ መቻል አለባቸው፣ ለሀገሪቱ ለሕዝቡ ማሰብ መቻል አለባቸው። ሀገር ማለት ደግሞ ሕዝብ ነው። ስለዚህ ወደ ቀልባቸው ተመልሰው ኢትዮጵያ እንደ ኢትዮጵያ እንድትኖር በዚህ በ political conspiracy ወይም ደግሞ በሴራ ፖለቲካ ውስጥ በ concept ደረጃ ወጣቱን በማህበራዊ ሚዲያ በመቀስቀስ ለሌላ ለብጥብጥ ወይም ደግሞ ለሌላ ሀገሪቱ የማፈራረስ idea ያላቸው ሰዎች ከዛ ድርጊታቸው ተቆጥበው እንደ ሀገር አስበው እንደ ኢትዮጵያዊነት አስበው ያንን የድሮ ኢትዮጵያዊነት የመተሳሰብ የአብሮ አንድነት ሀሳቡን አስበው ወደ ራሳቸው ቢመለሱና ሀገሪቱ እንደ ሀገር የምትቀጥልበት ሁኔታ ቢመቻች ጥሩ ነው።
እንደው እንደ አገር የብሔር ልዩነት አሊያም የቋንቋ ልዩነት የግጭት መነሻ ሊሆን ይገባል?
እንግዲህ ይህ ማለት ችግር ነው ባልለውም ይህ አሁን እንደ ምክንያት ተጠቅሶ ወጣቶቹ ወይም ደግሞ ሌላ ፖለቲካ ሰዎችን የማቃረን ስራ የሚሰሩበት ይሄ የግጭት ምክንያት ሊሆን አይገባም። እንደ ሀገር ስናስብ ማለት ነው። በፍጹም ሊሆን አይገባም። ስለዚህ አሁን ይህንን ነገር ልክ ቋንቋውን መሰረት በማድረግ ሌላ ያልተጻፉ ወይም ደግሞ ያልተደረጉ ታሪኮችን በመፍጠር ማህበረሰቡን የማቃረን ስራ የሚሰሩ ፖለቲከኞች አሉ። እንግዲህ እነዛ ሰዎች እውነት ለኢትዮጵያ በማሰብ ወይም ደግሞ የኢትዮጵያን ፖለቲካ ለማስተካከል የሚወጡ ዜጎች ናቸው እንደ ኢትዮጵያዊ ናቸው እንዴ እስከ ማለት ድረስ ደርሳለሁ እኔ በግሌ ማለት ነው። እንደ አጠቃላይ ስንመለከተው ይሄ የቋንቋ ልዩነቱ ለማህበረሰቡ መለያየት ምክንያት ሊሆን አይችልም፣ ሊሆንም አይገባም። አሁን ዓለም ባለበት ሁኔታ ዓለም በቴክኖሎጂ፣ በኢኮኖሚ፣ በሳይንስ ቅርምት ላይ ባለችበት ሰዓት ውስጥ እኛ ስለ ቋንቋ መለያየት እንደ ምክንያት አድርገን የምንጣላበት ወይም ደግሞ የምንጋጭበት ምክንያት መኖር የለበት። ስለዚህ ወጣቱ ይህንን በደንብ ተረድቶ አሁን ዓለም ያለበትን ሁኔታ በተለይ በተለይ ኢኮኖሚ ላይ፣ ቴክኖሎጂ ላይ ያለውን exploration ወይም ደግሞ ቅርምት በማየት ወደዛ ገብተን ሀገሪቱን እንደ ሀገር በማስቀጠል በኢኮኖሚ የበለጸገች፣ በቴክኖሎጂ የዳበረች ለማየት የመጣር ሁኔታው ቢኖር ነው more የተሻለ የሚሆነው እንጂ ይህንን እንደ ምክንያት አድርጎ ሌሎቹ እነዚህ የራሳቸው ጥቅም አልሳካላቸው ሲል ሀገሪቱ እንደ ሀገር ለማኖር የማይፈልጉ ግለሰቦችና ቡድኖችን ሀሳባቸውን ሳንረዳ ሌሎችን ወደ አልተፈለገ አቅጣጫ ውስጥ መክተት የለብንም። ስለዚህ ወጣቶችም ይህንን ተረድተው እንደዚህ አይነት ችግሮች ምናልባት አለብን ብለው የሚያስቡ ሰዎች ሊኖሩ ይችላሉ። ያንን ወይ ገብቷቸው ከሆነ ያልገባውን ሰው ማስረዳት ነው ሰላማዊ በሆነ መልኩ። ካልገባቸው ደግሞ ተረድተው ገብቷቸው ሌላውን እነሱ ሳይገባቸው ወደ ሌላ ወዳልሆነ አቅጣጫ ውስጥ የወሰዱትን ማህበረሰብ በራሳቸው መመለስ መቻልና ሀገሪቱ እንደ ሀገር ቢያኖሩ ወይም ደግሞ ሀገሪቱ እንደ ሀገር ቢያስቀጥሉ የተሻለ ነው ብዬ ነው የማስበው።
አድማጮች፣ በዚሁ ወጣት ደህናሁን ቤዛ ለሰጠን ቃለ ምልልስ እያመሰገንኩ የዕለቱን የወጣቶች ዓለም መሰናዶ አጠናቅቃለሁ። አዜብ ታደሰ ነኝ። ጤና ይስጥልኝ።
ይህ DW ነው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ፣ የኤርትራው ፕሬዝደንት ኢሳያስ አፈወርቂና የሶማሊያ አቻቸው መሐመድ አብዱላሂ የአማራ ክልልን እየጎበኙ ይገኛሉ። እስካሁን የውይይት አጀንዳቸው ግልጽ ባይደረግም የመሪዎቹ ጉብኝት ግን በብዙሃን መገናኛዎች ከፍተኛ ሽፋን ተሰጥቶታል። በሀገሪቱ የብሔር ተኮር ውጥረት ለመሞት፣ ለአካል ጉዳትና ለመሰደድ ምክንያት ሆኖ ቀጥሏል። የጠቅላይ ሚኒስትር ጽህፈት ቤት አዳዲስ ተሿሚዎች ማንነት ሌላው የሰሞኑ የማህበራዊ መገናኛ ዘዴዎች መወያያ ነበር። መርጋ ዮናስ በዕለቱ የማህበራዊ መገናኛ ዘዴዎች ቅኝት በእነዚህ ጉዳዮች ላይ የተሰጡ አስተያየቶችን አሰባስቧል። በድጋሚ መልካም ቆይታ።
የማህበራዊ መገናኛ ዘዴዎች ቅኝት።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ፣ የሶማሊያ አቻቸው መሐመድ አብዱላሂ እና አስተናጋጃቸው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የአማራ መስተዳደርን ለመጎብኘት ዛሬ ጠዋት ጎንደር ከተማ ገብተዋል። ሶስቱ መሪዎች ጎንደር አጼ ቴዎድሮስ አውሮፕላን ማረፊያ ሲደርሱ የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የአማራ ርዕሰ መስተዳደር አቶ ገዱ አንዳርጋቸው አቀባበል አድርጎላቸዋል። የሶስቱ ሀገራት መሪዎች እስከ ማርፈጃው ድረስ ጎንደር ከተማ የሚገኙ የተለያዩ ተቋማትን ጎብኝተው ለተመሳሳይ ጉብኝት ወደ ባህር ዳር ተጉዘዋል። የአገር ውስጥ የመገናኛ ዘዴዎች ዘገባ እንደሚያመለክተው ከሆነ የጉብኝቱ ዓላማ ሶስቱ መሪዎች ባለፈው መስከረም አስመራ ውስጥ ያደረጉት የሶስትዮሹ ውይይትን ለማጠናከር ነው። በጉብኝቱ ወቅት የሚደረጉት ውይይቶች ዋና አብይ ርዕስም ሆነ የሚደረግ ስምምነት ስለመኖር አለመኖሩ ይህ ዘገባ ለአየር እስከበቃበት ድረስ በይፋ የተባለ ጉዳይ የለም። ይህን ጉዳይ ለፌስቡክ ተከታታዮቻችን አጋርተን ነበር። እነሱም የተሰማቸውን ገልጸዋል። ዘበነ ተጫነ የተባሉ የፌስቡክ ተጠቃሚ ስለ አፍሪካ ቀንድ ሰላምና እድገት ላይ ለመወያየት ስለተገናኛችሁ እንኳን ደህና መጣችሁ ብሏቸዋል። ፋንታሁን አወቀም በDW ፌስቡክ ላይ የሀገር ደህንነት ቅድሚያ ይሰጥ፣ ሆደ ሰፊ መሆን አያዋጣም፣ ጓዳችን ለሁሉም ክፍት መሆን የለበትምና ብሏል። በኢንተርናሽናል ክራይሲስ ግሩፕ የአፍሪካ ቀንድ ፕሮግራም ዳይሬክተር የሆኑት ረሺድ አብዲ በትዊተር ገጻቸው ላይ የሚከተለውን አስተያየት ጽፈዋል። ሶስቱም የአፍሪካ ቀንድ አገራት አዲስ የኢኮኖሚ ትብብር ይፋ እንደሚያደርጉ ይጠበቃል። የትብብሩ ዝርዝሮች ምን እንደሚመስሉ ግልጽ አይደለም። እንዲሁም የትብብሩ ተግባራዊ ለውጥ አስመልክቶም በርካታ አሻሚ ጉዳዮች አሉበት።
ዛሬ ይህም የበለጠ ግልጽ ይሆናል ብዬ እጠብቃለሁ ሲሉ አስተያየታቸውን አስፍረዋል። ጅቡቲ በመጀመሪያ የፕሮጀክቱ አካል እንደነበረች ረሺድ ገልጸው ጅቡቲ በዚህ ስብሰባ ላይ አለመገኘቷን ማስታወስ እንደሚያስፈልግም አክሎበታል። ይህን ጉዳይ አስመልክቶ ከጉብኝቱ ይዘት ይልቅ የሶስቱንም አገር መሪዎች የአቀባበል ስርዓትና በተለያዩ ቦታዎች ያደረጉትን ጉብኝት የሚያሳይ የማህበራዊ መገናኛ ዘዴዎች ገጾችን ተቆጣጥሮት ነበር። ምስሎቹን በማስመልከት ብሩክ ብሩክ የሚል የፌስቡክ ስም የያዙ ግለሰብ መሪዎቹ በዚህ መልኩ ህዝባቸውን ሲመስሉ ይህ የአፍሪካ ቀንድ ህዝብ አይቶ የሚያውቅ አይመስለኝም በታሪኩ ብለዋል። ግንብ ከሚገነባ መሪ ይልቅ ድልድይ የሚገነባ መሪ በማግኘታችን በጣም ደስተኞች ነን። ኢትዮጵያ የሚገባትን መሪ አሁን ያገኘች ይመስለኛል። እኛም ከጀርባ ነን ክቡርነቶ ያለው የኔው ዘገየ አስተያየቱን በምስጋና ደምድመዋል። ተክለ ሞገስ የተባሉ ግለሰብ ደግሞ የአፍሪካ ቀንድ መሪዎች የጫጉላ ሽርሽር ኢትዮጵያ፣ ሶማሊያ፣ ኤርትራ በማለት ቀልድ ያዘለ አስተያየት ጽፈዋል። በማህበራዊ መገናኛ ዘዴዎች ላይ የሚዞሩትን የመሪዎቹን ምስል በማስመልከት ሸውክ አህመድ ምስሉ ጥቅሙ ለፕሮፓጋንዳ ብቻ ነው። ለውስጥ ችግራችሁ መጀመሪያ መፍትሄ ፈልጉለት። መጀመሪያ በመቶ ሺዎች የሚቆጠሩ ሰዎች በብሔር ግጭት ምክንያት ከቀያቸው እየተፈናቀሉ ይገኛሉ። በአንድ ግለሰብ ጨቋኝ አገዛዝ ምክንያት ኤርትሪያኖች አገራቸውን ጥሎ እየተሰደዱ ነው። ሶማሌዎች ለዓመታቶች በእርስ በርስ ጦርነት ውስጥ ናቸው። ሰሞኑን ብሔር ተኮር ግጭቶች፣ የደህንነት ውጥረት፣ ተቃውሞ በኢትዮጵያ ውስጥ በአራቱም አቅጣጫዎች በተለያዩ ቦታዎች እየታየ ይገኛል። በአማራ ክልል መተማ ከተማ የሚኖሩ በአማራና በትግራይ ተወላጆች መካከል በተቀሰቀሰው ግጭት በርካታ ሕዝብ ከቤት ንብረቱ ተፈናቅለዋል። የትግራይ መስተዳድር ግጭቱን አስመልክቶ ባወጣው መግለጫ አንዳንድ እና ከፍተኛ ያላቸውን የአማራ መስተዳድር ባለስልጣናትን ተጠያቂ አድርገዋል። ለፍርድ እንዲቀርቡም አሳስበዋል። እዛው ምዕራብ ጎንደር ሽንፋ በተባለችው ከተማና አካባቢዋ የሚኖሩ የአማራና የቅማንት ብሔረሰብ አባላትም ካለፈው ሰኞ ጀምሮ ሲጋጩ እንደነበረ ይታወሳል። በግጭቱ ሰው ሞተዋል፣ ሀብት ንብረት ወድመዋልም። ይህን በማስመልከት አበቡ ረሺድ በፌስቡክ ገጿ ላይ የሚከተለውን አስተያየት አጋርታለች። በአማራና በትግራይ ብሔራዊ ክልላዊ መንግስታት አመራሮች መካከል ያለው ልዩነት እና መቃቃር ብሎም ያለመግባባት ወደ ህዝብ ለማውረድ በሁለቱም በኩል እያደረጉ ካሉት ድርጊት ሊቆጠቡ ይገባል። የአማራ ክልል በክልሉ የሚኖሩ ህዝቦች ሰላምና ደህንነት እንዲጠበቅ ብሎም ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ የማድረግ ግዴታውን ያለምንም ማወላወል ሊወጣ ይገባል። በክልሉ የሚታየውን ስርዓት አልበኝነት ሊያስቆም ይገባል። የትግራይ ክልል የማስፈራሪያ ይዘት ያለው መግለጫ ማውጣቱንም ቢሆን ሊያቆም ይገባል። በመነጋገርና በመወያየት እንጂ በማስፈራሪያ የሚለወጥ ነገር አይኖርም። በአማራና በትግራይ ክልል መካከል ያለውን የቃላት ጦርነት የአብይ መንግስት በዝምታ ለምን ተመለከተው ስል የሰሜን ወፍ አበባው የሚል የፌስቡክ ስም ያለው ግለሰብ ጥያቄውን አቅርበዋል። ሽመልስ ስለሺ ደግሞ ዶክተር አብይ በአማራና በትግራይ ክልል ያለውን የህዝብ ፍጅት እንደሚያስቆሙ ተስፋ እንዳለው ገልጸዋል። በምስራቅ ወለጋ በነቀምት ከተማና አካባቢውም ከፍተኛ ውጥረት እንደነበረ የማህበራዊ መገናኛ ዘዴዎች ሲጠቁሙ ነበር። የጸጥታ ውጥረቱም መነሻ ያደረገው ከቤኒሻንጉል ጉሙዝ ክልል የመጡ ታጣቂዎች በኦሮሚያ ክልል ምስራቅ ወለጋ አካባቢ ባሉ ነዋሪዎች ላይ ጉዳት አድርሷል በሚል ነው። ይህንንም ድርጊት ለመቃወም አደባባይ በወጡት ነዋሪዎች ላይ ፖሊስ ጥቃት አድርሷል፣ ሰዎችም ሞተዋል። በዚህ ጉዳይ ላይ በዲደብሊው ፌስቡክ ገጽ ላይ አስተያየታቸውን ካጋሩን ውስጥ ናሆም ይገኝበታል። እሱም በውኑ ኢትዮጵያ ጠንካራ መንግስት አላትን ስል ጠይቀዋል። ቤኪ ገለታ ዲፕላር የሚል የፌስቡክ ስም ያለው ደግሞ ይቺ ጉዳይ በቀጥታ አቶ ለማን ነው የምትመለከተው። የታጠቀ ኃይልን ህዝቡ በምን አቅሙ ነው በባዶ እጁ ሰላሙን የሚጠብቀው? ተመጣጣኝ እርምጃ ያስፈልጋል ብለዋል። አብይ ደብሩ ደግሞ ህወሓት ካልጠፋች ኢትዮጵያ ሰላም የላትም ባይ ነው። ድርጊቱ በጣም እንዳሳዘነው የገለጸው ተስገራ በዳሳ በድንጋይና በእንጨት መንገድ መዝጋት ለችግራችን መፍትሄ አይሆንም። የሞቱት ነፍሳቸው ይማር። ከዚህ በኋላ ሰው መሞት የለበትም። ችግራችንም በውይይት እንፍታ የሚል አስተያየቱን ጽፈዋል። የሶማሌ ክልል ፕሬዝዳንት ሙስጠፋ ኦመር በክልሉ ውስጥ ያለውን የጸጥታ ውጥረትን አስመልክቶም ማስጠንቀቂያ ሰጥተዋል። በፌስቡክ ገጻቸው ላይ ባወጡት ጽሑፍ በጅጅጋ ወይም በሶማሌ ክልል ውስጥ የዘር ጥላቻ ቦታ የለውም ብለዋል። በጅጅጋ ውስጥ የሶማልኛ ተናጋሪ ያልሆኑት ላይ ጥላቻ የሚያናፍሱት ግለሰቦች ከድርጊታቸው እንዲቆጠቡ ካልሆነ በሕግ እንደሚቀጡ አሳስበዋል። የዘር ጥላቻን እንደ መርህ የያዙት ታዋቂ የዱልምዲድ አክቲቪስቶችን ከድርጊታቸው እንዲቆጠቡም አስጠንቅቀዋል። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ሽመልስ አብዲሳ በሚኒስቴር ማዕረግ የጠቅላይ ሚኒስትር ጽህፈት ቤት ኃላፊ ሆኖ ሰሞኑን ተሹመዋል። አዲስ የተቋቋመውን የፕሬስ ሴክሬታሪያት ጽህፈት ቤት እንዲመሩ ደግሞ ወይዘሮ ቢሌልኔ ስዩም ተመድበዋል። በእነሱ ሹመት አስመልክቶም በዲደብሊው ፌስቡክ ላይ አስተያየታቸውን ያጋራን መንግስቱ መኮንን ጉልቻ ቢቀያየር ወጥ አያጣፍጥም፣ ህዝብ እያለቀ ለማን ነው የሚሾሙት? ያስቃል ብለዋል። የእሱን ሀሳብ የሚጋራው አማኑኤል ንጋቱ ሰዎች ከቀያቸው እየተፈናቀሉ የግለሰቦችን ስልጣን መቀያየር መፍትሄ አይሆንም። ስለዚህ ጠቅላይ ሚኒስትሩና የኦሮሚያ ክልል እየተደረገ ያለውን መፈናቀልና ሞት ማስቆም አለባቸው ብለዋል። ኟዧ ጳቋ የሚል የፌስቡክ ስም ያለው ደግሞ የአብይ መንግስት ወያኔን ቀጥ እንዳይል አድርጎ ያዋቅረዋል። በርታ አብያችን፣ ምድረ ረሃብተኛ ዘራፊዎችን ማጽዳት ግድ ነው ብለዋል። ጋዲሳ ደረጀ በበኩሉ በፊት የኦሮሞ ዲሞክራሲያዊ ፓርቲ አመራሮችን አስመልክቶ ከዝንብ ማር አይጠበቅም የሚባል አባባል እየተቀየረ ነው ብለዋል።
ይህ DW ነው። አድማጮች፣ የዕለተ አርብ ስርጭታችንን እያጠናቀቅን ነው። ከመሰነባበታችን በፊት ዋና ዋና ዜናዎቹን በድጋሚ ላሰማችሁ። የኤርትራ ፕሬዝደንት ኢሳያስ አፈወርቂ የሶማሊያ አቻቸው መሐመድ አብዱላሂና አስተናጋጃቸው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የአማራ ክልል መስተዳድር ጉብኝታቸውን ዛሬ ጠዋት ከጎንደር ከተማ ጀምረው በአሁኑ ሰዓት ባህር ዳር ገብተዋል። ሶስቱ መሪዎች ባህር ዳር ዩኒቨርሲቲ በ207 ሚሊዮን ብር ያስገነባውን 7 ሚሊዮን ሕዝብን ያስተናግዳል የተባለውን ሆስፒታል ይመርቃሉ ተብሎ ይጠበቃል። በኦጋዴን የበርካታ ሰዎች የጅምላ መቃብር ከተገኘ በኋላ በቀድሞ የኢትዮጵያ መንግስት ስር የተካሄደው ይህ ከፍተኛ የሰብአዊ መብት ጥሰት በአስቸኳይ እንዲጣራ ሲል ተቀማጭነቱን ጀርመን ጎቲንገን ከተማ ላይ ያደረገው ለተጨቆኑ ሰዎች መብት የሚሟገተው ድርጅት ዛሬ ይፋ ባደረገው መግለጫ አሳሰበ። የቀድሞውን የክልሉን ፕሬዝደንት አብዲ መሐመድ ኡመርን የጦር አበጋዝ ሲል የጠራው መግለጫው በሶማሌ ክልል ነዋሪዎች ላይ ለተፈጸመው ሕገ ወጥ እስራት፣ ስቅየት፣ አስገድዶ መድፈርና የግድያ ወንጀል ተጠያቂ ናቸው ብሏል። በዩናይትድ ስቴትስ ሰሜናዊ ካሊፎርኒያ በደረሰ ከፍተኛ የደን ቃጠሎ በሺዎች የሚቆጠሩ ነዋሪዎች ከመኖሪያ ቀያቸው ተፈናቀሉ። እንደ ካሊፎርኒያ ግዛት ባለስልጣናት ይህ ሰደድ እሳት ቃጠሎ ጉዳቱ ካለፈው ዓመት ጋር ሲነጻጸር በእጥፍ ጨምሯል። አድማጮች፣ ስርጭታችን አበቃ። በቀሪዎቹ ደቂቃዎች ቀደም ሲል የጀመረውን ሙዚቃ በመጋበዝ ልሰናበት። ሸዋዬ ለገሰ ነኝ። ደህና አምሹ፣ በደህና አደሩ።